የኢትዮጵያ ምግብና መድኃኒት ባለስልጣን በሰጠው መግለጫ እንዳስታወቀው በአዲስ አበባ ብቻ የእጅ ማጽጃ ኬሚካልና የፊት ጭንብል ሲሸጡ የነበረ 725 መድኃኒት ቤቶች ላይ ቁጥጥር ተደርጓል። ባለስልጣኑ የአቅርቦት ችግሩን ለመቅረፍ አዳዲስ ፈቃዶችን በአስቸኳይ በመስጠት ግብአቱ በሀገር ውስጥ እንዲመረቱ እያደረገ መሆኑንም አስታውቋል። ትዕግስት ንጉሴ ዝርዝር አላት።
በኢትዮጵያ ኮሮና ቫይረስ ኮቪድ-19 መከሰቱ ከተሰማበት ጊዜ ጀምሮ አዲስ አበባ የሚገኙ መድኃኒት ቤቶች በርካታ ሰልፎችን መመልከት የተለመደ ሆኗል። የኮሮና ቫይረስን ለመከላከል የሚረዱ ግብአቶችን ለመግዛት በሚደረጉ ረዣዥም ሰልፎችም ሰዎች ለቫይረሱ የሚጋለጡበትን እድል እያሰፋው መጥቷል። የእጅ ማጽጃ ኬሚካል፣ የፊት ጭንብልና አልኮል ከዕለት ምግብ በላይ ተፈላጊነቱ ጨምሯል። የግብአቶቹን አጠቃቀም በሚገባ ከማወቅ የበለጠ የተገኘውን ለኔ ብቻ ብሎ በስግብግብነት ሰብስቦ ወደ ቤቱ የሚያስገባም አልታጣም። አንዳንድ ነጋዴዎችም አጋጣሚውን በመጠቀም ሀብትን ለማካበት የቫይረሱን መከላከያዎች በተጋነነ ዋጋ በመሸጥ በብዛት አከማችቶ በመደበቅ ከገበያ ላይ እንዲጠፋ በማድረግ የቫይረሱን መከላከያዎች አስመስሎ በህገወጥ መንገድ በመስራት ሲሸጡ መታዘብ ተችሏል። የኢትዮጵያ ምግብና መድኃኒት ባለስልጣን ግብረ ኃይል አቋቁሞ በመድኃኒት ቤቶች ላይ ቁጥጥር ሲያደርግ መቆየቱን በሰጠው መግለጫ አመላክቷል። ባለስልጣኑ በአዲስ አበባ ከሚገኙ 940 መድኃኒት መሸጫ መደብሮች በ725ቱ ላይ ክትትል አድርጓል። ከነዚህም ውስጥ 37ቱ ታሽገዋል፣ 24ቱ ደግሞ ማስጠንቀቂያ ተሰጥቷቸዋል። የባለስልጣኑ ዋና ዳይሬክተር ሄራል ገርባ በመግለጫው ላይ እንዳሉት ከመድኃኒት ቤቶቹ በተጨማሪ መንገድ ላይ ትክክለኛ ያልሆኑ የእጅ ማጽጃ ኬሚካል ሲሸጡ የነበሩ ሁለት ግለሰቦች በቁጥጥር ስር ውለዋል።
725 የሚጠጉ መድኃኒት ቤቶችና መድኃኒት መደብሮች ቁጥጥር ተደርጎባቸዋል። ከዚህ ውስጥ 33 የታሸጉ ናቸው። ወደ 37 የታሸጉ ናቸው። 24 ተቋማት ደግሞ ማስጠንቀቂያ ተሰጥቷቸዋል። ከዚሁ ጋራም ተያይዞ መንገድ ላይ ሳኒታይዘር ነው እያሉ የሚሸጡ ሁለት ግለሰቦች ወይም ተቋማት የተሰጣቸው ፈቃድ የሳሙናና የ detergent ነው፣ ግን hand sanitizer እናመርታለን ብለው hand sanitizer ስለመሆኑ ያልተረጋገጠ እና አስፈላጊውንም ገላጭ ጽሁፎች ወይም ምን እንደያዘ የማያመላክቱ ምርቶች ከገበያ እንዲሰበሰቡና በቁጥጥር ስር እንዲውሉ ተደርጓል።
በአንዳንድ መድኃኒት ቤቶች ምንጫቸው ያልታወቀ የፊት ጭንብሎች እስከ 200 ብር ሲሸጡ እንደነበር ያብራሩት ወይዘሮ ሄራል በማህበራዊ ድረገጽ አንድ የፊት ጭንብል በ500 ብር እንሸጣለን በሚል ማስታወቂያ ከሰሩ በኋላ በቦታው በግምት ከ150 ሺህ ብር በላይ የሚያወጣ ጸጉርን እናበቅላለን የሚል መድኃኒት በህገወጥ መንገድ አከማችተው ያስቀመጡ አከፋፋዮች በቁጥጥር ስር ውለዋል። በተጨማሪም በማህበራዊ ሚዲያ የፊት ጭንብል እንደሚሸጥ ማስታወቂያ ሲሰራ የነበረ የኔ ደላላ የተሰኘ ድርጅት ጭንብሉን ሲሸጥ እጅ ከፍንጅ መያዙን ዳይሬክተሯ አብራርተዋል።
የኔ ብሮከር የሚባል፣ የኔ ደላላ የሚባል የድለላ ስራ የሚሰራ በማህበራዊ ድረገጽ ወደ 1 ሚሊዮን የፌስቡክ የ face mask ወይም ማስክ መግዛት የሚቻል መሆኑን ይገልጽና እስከ 25 ሺህ ብር ለሚገዛ በ20 ብር፣ አንዱን በ20 ብር እንደምንሸጥ፣ ከዛ በታች ከሆነ ግን አንዱ ዋጋ እንደሚጨምር ብሎ የማስታወቂያ ስራ በማህበራዊ ድረገጽ እንግዲህ ብዙዎቻችንም አይተን ሊሆን ይችላል። የኔ ብሮከር የሚል site ነው። በዛ ደረጃ የእኛ intelligence የዚህ ተቋም ውስጥ በ intelligence የሰለጠኑ ባለሙያዎች አሉ። ቁጥራቸው ትንሽ ቢሆንም ግን የእንደዚህ አይነት ስልጠና የወሰዱ አሉ። ስለዚህ እነሱ እንደ ገዢ መስለው እየተደራደሩ፣ ከደላሎቹ ጋር እየተደራደሩ፣ ፖሊሶችንም አሳትፈን በዛ ደረጃ አንዱን ማስክ በ30 ብር ሲሸጥ እጅ ከፍንጅ ተይዟል። ወደ 1450 ማስኮች ተይዘዋል። እነሱ ያው በምርመራ ደረጃ ላይ ነው ያሉት። ፖሊሶች ሰዎቹ በቁጥጥር ስር ላይ ውለው ብዙ ደላሎች ናቸው በመሀል ያሉት። ማስኮቹ እንግዲህ ወደ 1 ሚሊየን ማስክ ከየት እንደሚመጣ ገና የሚጣራ፣ በፖሊስ ምርመራ የሚጣራ ሆኖ ግን በዛ ደረጃ ተይዘዋል። ከነ ግብአቱ ወደ 1450 የሚጠጋ ማስክ እጅ ከፍንጅ ተይዘዋል።
ባለስልጣኑ ያለውን የአቅርቦት ችግር ለመቅረፍ የእጅ ማጽጃ ኬሚካል እናመርታለን ብለው ለጠየቁ ስምንት ድርጅቶች ፍቃድ ሰጥቷል። በዚህም በአዲስ አበባ ከተማ አስተዳደር ከ2000 ሊትር በላይ የእጅ ማጽጃ ኬሚካል ተመርተው እንዲከፋፈሉ የተደረገው ባለስልጣኑ በሰጠው አስቸኳይ ፍቃድ መሆኑ ተመላክቷል።
በፌዴራል ባለስልጣን መስሪያ ቤቱ ውስጥ ግብረ ኃይል ተቋቁሟል። ምክንያቱም እኛ ያልፈቀድነው ግብአት ወደ ገበያ ስለማይውል የፍቃድ አሰጣጥ ስርዓታችን በጣም የተቀላጠፈ ለማድረግ ይሄ የ emergency ጉዳይ ነው፣ የድንገተኛ የሆነ ጉዳይ ነው። ስለዚህ በዚህ ጊዜ ውስጥ የፍቃድ አሰጣጣችንን በጣም ቀልጣፋ ማድረግ አለብን። እኛ በአዋጅ 1112 የ emergency ወይም ድንገተኛ ወረርሽኝ እንደዚህ የመሳሰሉ ነገሮች ሲከሰቱ አንዳንድ ግብአቶች ያለ ምዝገባ የሚገቡባቸውን ሁኔታዎች ያስቀምጣል፣ ድንገተኛ ጉዳይ ስለሆነ። ስለዚህ በዚህ አግባብ ይሄን ስራ የሚሰራ የክፍል አመራሮች ወይም ዳይሬክተሮች የሚመራ ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል ከመድኃኒት አቅራቢ ኤጀንሲም፣ ከሌሎች ተቋማት፣ ከጤና ሚኒስትሪውም፣ ከንግድና ኢንዱስትሪ ሚኒስቴርም፣ ከሌሎችም ከሚመለከታቸው አካላት ጋር እየተቀናጀ ስራዎችን በጣም የሚያቀላጥፍ ግብረ ኃይል ነው። በዚህም የተለያዩ ፈጣን ፈጣን ምላሽ ሊሰጡ የሚችሉ አሰራሮች ተቀርጸው እየጸደቁ ይገኛሉ።
የፊት ጭንብል ለማምረት ፍቃድ እየጠየቁ መኖራቸውንና የፍቃድ አሰጣጡ ከመቼውም ጊዜ እንዲፋጠን መደረጉንም ወይዘሮ ሄራል አስምረውበታል።